ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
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 ሰላም ጤና ይስጥልን ክቡራን የሰንበት ሙያ መርሃ ግብራችን ተመልካቾች እንደምን ዋላችሁ? የጸበል ጸዲቅ ሰዓታችን ነው። እንደተለመደው ዛሬም ለተጠየቁ ጥያቄዎች ምላሽ እየሰጡ ከኛ ጋር ቆይታ የሚያደርጉ መምህርን ጋብዘንላችኋል። ዛሬ በጸበል ጸዲቅ መርሃ ግብራችን ለጥያቄዎቻችሁ ምላሽ እየሰጡ ከኛ ጋር ቆይታ የሚያደርጉት ሊቀ ሕሩያን ቀሲስ ጥላሁን ታደሰ ናቸው። ለጥያቄዎቻችሁ ተገቢውን ምላሽ ታገኛላችሁ ብለን ተስፋ እናደርጋለን። እስከ ዝግጅታችን ፍጻሜ ድረስ አብራችሁ ቆዩ።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
መምህር እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እንግዲህ የጸበል ጸዲቅ መርሃ ግብራችን የእምነቱ ተከታዮችም ከእምነቱ ተከታዮች ውጭ ያሉ ደግሞ ቅን ተመልካቾቻችን ስለ ቅድስት ቤተክርስቲያናችን አስተምህሮ እንደው ምን ትላላችሁ ብለው ለሚጠይቋቸው የኢአማንያን ጥያቄዎች ምላሽ የምንሰጥበት ሰዓታችን ነው። እንግዳችን ስለሆኑ እጅግ በጣም አድርጌ አመሰግናለሁ። ወደ ውይይታችን ከማለፋችን በፊት ጸበል ጸዲቁን ይባርኩት።
ልገዛ ላመስግንሽ።
ማርኮኛልና ክብርሽ ላንቺ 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 ልገዛ ላመስግንሽ።
መምህር በድጋሚ እንኳን ደህና መጡ።
እንኳን ደህና ቆያችሁ።
ተመልካቾቻችን እንግዲህ ቀደም ሲል ጸበል ጸዲቁን ባርከውልናል። በቀጥታ የምናልፈው ወደ ውይይታችን ነው። አብራችሁን ቆዩ። ወደ ጥያቄው ልለፍ። መምህር፣ ጥያቄውን ያደረሰን አንድ ወንድማችን ነው። ከከፍተኛ የትምህርት ተቋም በዋንጫና በሜዳሊያ ነው የተመረቅኩት ይላል። አሁን ደግሞ በአንድ የመንግስት ከፍተኛ መስሪያ ቤት ውስጥ በእውቀቴ ለሀገሬ የምችለውን እያበረከትኩ ነው። ምንም እንኳን የማገኘው ገንዘብ ከእለት ወጪ ባያልፍም፣ ጎን ለጎን ደግሞ በሰንበት ትምህርት ቤትና በሌሎች መንፈሳዊ ማህበራት በንቃት አገለግላለሁ። አሁን እያሳሰበኝ የመጣው ለቤተሰቦቼ እንደጠበቁት ግን አልሆንኩላቸውም። በመሆኑም ያ ሁሉ ልፋትና ጉብዝናህ ለስኬት ካላበቃህ እንኳን ለኛ ላንተስ ምን ጠቀመህ ይሉኛል። ሰፈርም እውቀት ሳያንሰው ስኬት የራቀው ይሉኛል። እኔ ደግሞ ተምሬ በጥሩ ውጤት አጠናቅቄ በመቀጠሬና ከቤተ ክርስቲያን ሳርቅ በመኖሬ የተሳካልኝ ይመስለኛል። በእርግጥ ከቤተ ክርስቲያን ከራቁት ጓደኞቼ ጋር የምገናኝ ከሆነ ለተጠቀምነው ነገር ለመክፈል ስለማልችል ሁሌም ከፋይ እነሱ ናቸው። ይህን ሳይ እውነትም ስኬታማ አይደለሁም ይላል። እንግዲህ ይሄ ብዙዎቻችን ሕይወት ውስጥ ያለ ነገር ነው። ስኬታማ የሆነ ነው የሚመስላቸው ምናልባት በትምህርቱ ዓለም ውጤታማ ሆነን ወጥተን እንደው ቤተሰብም ጓደኛም የሚያውቀን ሰው ሁሉ በሚያውቀው ልክ ትርፋማ ሆነን ለሌሎች ስንተርፍ ነው የኛ ስኬታማነት የሚታያቸው። እኛ ግን ምናልባት ከቤተ ክርስቲያንም ሳንርቅ የዕለት ጉርሳችንንም ሳናጣ ከኖርን እንደው ስኬታማ ነን ብለን እናስባለን። እንግዲህ የጥያቄያችንም የጥያቄው መንፈስ ይሄ ስለሆነ ነው። ስኬት የሚለውን በራሱ እንዴት እንረዳው? እንዴት ነው ስኬታማ መሆን የሚቻለው? እንዴት ነው መርካት በራሱ እንደው በምንሰራው ነገር ተመስገን ማለትን መርካትን፣ ሌሎችም ደግሞ በእኛ ህይወት ውስጥ እሰይ እንዲሆን እንዲህ ብለው እነሱም ደግሞ በእኛ እንዲደሰቱብን ማድረግ የምንችለው እንደው እንዴት ነው?
መልካም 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 ጥያቄ ነው። መጀመሪያ ስኬት ምንድን ነው? ስኬት ግለሰባዊ ግብ ነው፣ መድረሻ ነው። እንግዲህ እንደ ሀገር በሀገር ደረጃ ሀገር መሪ ስኬት ብሎ የሚያስቀምጡት ነገር ይኖራል። እንደ ማህበር በማህበር ደረጃ ማህበሩን የሚወክል ስኬት ተብሎ የሚቀመጡ ነገሮች ይኖራሉ። በግለሰባዊ ህይወት ደግሞ ስንመለከት መድረሻ ውጤት ብለን ነው የምናስበው ስኬት ስንል ማለት ነው። እንግዲህ ሁለት አይነት ሁልጊዜም ስንኖር ሁለት ህይወት ነው ያለን። በክርስትና ህይወት ስንኖር አንደኛ ህይወታችን ስጋዊ ህይወታችን ነው። የዚህ ዓለም ህይወታችን በሞት የሚጠናቀቅ የሚቋረጥ ጊዜያዊ ህይወት፣ ምድራዊ ህይወት፣ ስጋዊ ህይወት አለን። ይሄ ማለት እንደው ጊዜያዊ ነውና ምድራዊ ነው ስጋዊ ነውና በምንም ጉዳይ ላይ ውጤታማ ልንሆን አይገባም ተብሎ የሚታሰብ አይደለም። ባለንበት ሁሉ ውጤታማ እንድንሆን ቤተክርስቲያን ታስተምራለች፣ በተሰማራንበት ሁሉ ማለት ነው። በተሰማራንበት። ስለዚህ የስኬት መጀመሪያው ስምሪታችን ነው። በምን ጉዳይ ነው የምንሰማራው? ምንድን ነው መድረሻችን? እንደው መንገዱን መድረሻውን የማያውቅ ሰው መንገዶች ሁሉ መንገዱ ናቸው ይባላል። መድረሻውን ካላወቀ ሁሉም መንገድ ይወስደዋል። ስለዚህ ለስኬት መጀመሪያ መድረሻችንን ማወቅ ያስፈልጋል። በስጋ ህይወታችን ማለት ነው። ምንድን ነው የኛ ውጤት? መድረሻችን የት ጋር መድረስ ነው? ብዙ ጊዜ ስንማር ወላጆቻችንም የሚሰጡን የስኬት መድረሻ ብለው የሚያስቡት ብዙ ገንዘብ ማግኘት ከተማርም በኋላ ወይ ባለስልጣን መሆን፣ ቁሳዊ ነገሮችን ማሟላት የመሳሰሉ ብለው ይገድቡናል።
ይገድቡናል እነሱ በራሳቸው።
በቃ በሆነ ነገር ማለት ነውና ይነግሩናል የሆነ ነገር በቃ እነሱ የሚያውቁት ወይ ዶክተር ነው፣ ኢንጂነር ነው ወይም ፓይለት ነው እየተባልን ነው በእኛ እድሜ በአብዛኛው እነዚህ ናቸው ሲጠሩ የነበሩት እና ገድበውን እዛ ጋር ነው የሚያቆመን።
ምንድነው መሆን የምትፈልገው ስንባልም እኮ የሆነ ነገር አዎ ይነግሩንና ይገድቡናል። ልክ ነው፣ የተለመደ ነው።
ስለዚህ ስኬት ለኔ
አሁን አሁን ደግሞ እግር ኳስ ተጫዋችም የሚል ተጨምሮበታል መሰለኝ።
አሁን ደግሞ እሱ ተጨምሯል መሰለኝ እንግዲህ። ስለዚህ እነሱ በሰጡን ልክ ነው በልጅነታችን እዛ ጋር መድረስ ስኬት አድርገን እናስበዋለን።
እሺ፣
አዎ በልጅነታችን እነሱ የገዙልን ጫማ ነው የምንጫማው፣ እነሱ የገዙልን ልብስ ነው የምንለብሰው፣ እነሱ የሚያጎርሱንን ነው የምንጎርሰው። ከሆነ እድሜ በኋላ ግን የራሳችን የጉርሻ መጠን አለን፣ የራሳችን ምርጫ አለን፣ ጫማም ለማድረግ ልብስም ለማድረግ አይደል? ልክ እንደዛ ስኬታችንም የራሳችን መሆን አለበት። መድረሻ ብሎ ማስቀምጠው እናቴ አባቴ እዚህ ጋር መድረስ አለብን የሚሉን ብቻ ሳይሆን ከዛም ማለፍ ካለብኝ ማለፍ አለብኝ። ስለዚህ በስጋ ህይወታችንም ልንደርስ የሚገባን ነገር ምንድን ነው? አሁን ይሄ ወንድማችን የጠየቀው ለሱ ስኬት ምንድን ነው? መጀመሪያ ደረጃ በስጋ ህይወት ማለት ነው። ሁለት አይነት ስኬት አለ። ህይወት ሁለት ነው ብለናል። ሁለተኛውም በኋላ እንመለከተዋለን። እና በስጋዊ ህይወታችን ላይ የት ነው መድረስ የምንፈልገው? አሁን ጥያቄው እንደገባኝ ተምሮ ገንዘብ ማግኘት ነበረ ስኬት ተብሎ የታሰበው፣ ብዙ ገንዘብ ማግኘት under quotation እንግዲህ ብዙ የሚለውም ነገር ከሀገር ኢኮኖሚ አንጻር ከራስ ፍላጎት አንጻር ለአንዳንዱ ጥቂቱ ብዙ ሊሆንለት ስለሚችል ማለት ነው።
በቤተሰቦቹ ሳቢያ
ለአንዳንዱ ደግሞ ብዙ ጥቂት ይሆንበታል እንዳጠቃቀምም ስለሚለያይ ማለት ነው። እና ምንድን ነው ምን ያህል ማግኘት በምን ያህል መከፈል ተምሬ ተመርቄ በአንድ አገሬን እያገለገልኩ ነው የሚል ቃል አለው። እንግዲህ ራሱ ማገልገል ምንድን ነው ራሱ ብዙ ነገሮች መታየት አለባቸው እዚህ ውስጥ። እና ለእኔ ስኬት ምንድን ነው የሚለውን ቢያየው ወንድማችን መጀመሪያ ብዙ ገንዘብ ማግኘት፣ ገንዘብ ማግኘት ብቻ ከሆነ የስኬት መንገድ መማር ላይ ጠይቅ ይችላል።
ልክ ነው።
መማር ላይ ጠይቅ ይችላል። ምንም ትምህርት የሌላቸው በብዙ ገንዘብ ባለሀብት የሆኑ ሰዎች ይኖራሉ። ስለዚህ ገንዘብ ማግኛ መንገዱ ሌላ መንገዶች መፈለግ ነው ማለት ነው። የመማር ውጤት ወይም ስኬት ተብሎ የሚታሰበው የመጀመሪያው እውቀት ማግኘት ነው። አእምሮን የተሻለ ማሳደግ መቻል ነው። በአመለካከት በአስተሳሰብ የተሻለ መሆን፣ ነገሮችን የምናይበት እይታችን የተሻለ እንዲሆን ነው። ስለዚህ ትምህርት አእምሮን ካልለወጠ ትምህርት አይባልም፣ እውቀት አይባልም ይባላል። እንግዲህ አስተሳሰብን ፍላጎትን ማሳደግ መቻል አለበት ተብሎ ስለሚታሰብ ማለት ነውና ቀጥታ ገንዘብ ከማግኘት ጋር ብቻ የሚያያዝ ከሆነ ደግሞ ገንዘብ ማግኛ መንገዶች ብዙ ናቸው። አእምሮ ማሳደጊያ መንገድ አንድና አንድ ነው፣ ትምህርት ነው፣ መማር ነው፣ ልምድም ነው አይደል? ገንዘብ ማግኛ መንገዶች ግን ብዙ አይነት አማራጮች ሊኖሩ ይችላሉ። በጎም የሆኑ በጎም ያልሆኑ ማለት ነው። በጎም ያልሆኑ ከሃይማኖትም ጋር የሚጣሉ፣ ከማህበረሰብ ሕግ ጋር፣ ከሀገር ሕግ ጋር የሚጣሉ ገንዘብ ማግኛ መንገዶች ሊኖሩ ይችላሉ። በጎ የሆኑ ደግሞ መንገዶችም ሊኖሩ ይችላሉ። ስለዚህ ስኬት የሚለውን ነገር ስንመዝነው መጀመሪያ ምንድን ነው የሚለውን እንግዲህ በትምህርት መንገድ ሄጄ አገኘዋለሁ ያለው ስኬት በሌላ መንገድም ሊገኝ የሚችል ስለሆነ ማለት ነው። እነዛ የሚያውቃቸው ጓደኞቼ ከኔ የተሻለ ይከፍላሉ ያላቸው ሰዎች እንግዲህ እሱ ባስቀመጠልን ሚዛን ከእሱ እኩል ያልተማሩ ናቸው። ስለዚህ ገንዘብ ማግኛ መንገዱ ትምህርት ብቻ አይደለም ማለት ነው፣ ሌላ መንገድ አለው። ስለዚህ በስጋ ህይወታችን ቤተክርስቲያን ሁልጊዜ የምታስቀምጠው መድረሻችንን እንለይ ነው። መጀመሪያ በቃ ምንድን ነው ስኬታማ ነኝ በስጋ ህይወቴ ስንል ምንድን ነው ልደርስ የምፈልግበት ነገር? ለአንዳንዱ ማግባት ስኬት ነው። በቃ ማግባት ስኬት ነው። አገባ በቃ ጨረስኩ አይነት ስሜት ይሰማዋል። ከዛ በኋላ ካገባ በኋላ ትዳርን መምራት የሚለው ነገር ግን ሊያስደነግጠው ይችላል። ስኬት የሚባለው ካገባ በኋላ ትዳሩን መርቶ በትዳር ውስጥ የሚመጡ ውጤቶች ናቸው እንግዲህ መታየት ያለባቸው። ለሱ ግን ማግባት ብቻ ወይም ለሷ ማግባት ስኬታማ ሰው ነኝ ብላ የምታስበው ማግባት ከሆነ ካገባሽ በኋላ ትዳር እንዴት ነው manage የምታደርገው የሚለው ነገር ሌላ ጥያቄ ነው።
ስለዚህ የስኬት መድረሻ ብላ ያሰበችው ትዳር የደስታዋ ውጤት ወይም የደስታዋ ምንጭ ካልሆነ መልሳ መማረር ሊመጣ ይችላል ማለት ነው። ትዳሩን እንዴት አድርጋ ማስተዳደር እንዳለባት ባለማወቋ ወይም ደግሞ ባለማወቁ እሱም ከሆነ በዛ ውስጥ የሚፈጠሩ ውጣ ውረዶችን እንዴት አድርጎ ማለፍ እንዳለበት ካለመረዳት ማግባት ስኬት የመሰለው ሰው መልሶ ደግሞ ምሬት፣ እንዴ ሳገባ ስኬታማ ሆናለሁ ብዬ አስቤ ነበር ግን አልሆንኩኝም ይላል። ስለዚህ መድረሻችንን በትክክል ከተረዳን በዛ ውስጥ ደግሞ የሚያስፈልጉትን ውጣ ውረዶች በአግባቡ ለመሄድ መዘጋጀት ያስፈልጋል። የወንድማችን ተምሯል። እንግዲህ ከተማረ በኋላ የተሻለ ገንዘብ ለማግኘት ምን ያህል ጥረት አድርጓል? በዛው በተማረው ሙያውም ሊሆን ይችላል፣ ተጨማሪ ስራ በመስራት ሊሆን ይችላል። በመሳሰሉት ነገር።
ይቅርታ መምህር፣ ምናልባት ወንድማችንን እየረበሸው ያለው በሚያገኘው ነገር አለመርካቱ ወይም ደግሞ ስኬታማ ነኝ ብሎ አለማሰቡ ብቻ ሳይሆን አንዳንዴ ከኛ ሕይወት ውጭ ያሉ ሰዎች የሚወረውሯቸው ሀሳቦች በራሱ የሕይወታችን አንድ ገጽታ ይሆኑና ሲረብሹን እናያለን። ወንድማችን አንደኛ ቤተሰቦቹ ያንተ መማር እውቀት ሳያንስህ ግን ደግሞ ስኬት የለህም፣ ደሞዝ ትንሽ ነው እንደማለት አይነት ንግግሮች፣ እንዲሁም ደግሞ ቀደም ሲል ከሚያውቃቸው ሰዎች ጋር ሲገናኝ economically ገቢው ትንሽ ስለሆነ የሚከፍሉት እነሱ ናቸው። ስለዚህ እነሱ ሁልጊዜ የሚከፍሉ ከሆነ እኔ ስኬታማ አይደለሁም ብሎ ማሰብ በራሱ። ነገር ግን ወንድማችን አንድ የነገረን ትልቅ ነገር አለ። ተምሬያለሁ፣ በከፍተኛ ማዕረግ ነው የተመረቀው። እንዲሁም ለአሁን ደግሞ ለሀገሩም ለራሱም የሚሆነውን ስራ እየሰራ ነው ያለው። ትልቁ ነገር ደግሞ በሚፈልገው ልክ ቤተክርስቲያንን እያገለገለ ነው ያለው። ያንን የቤተክርስቲያኑን አገልግሎት ምንም አይነት ዋጋ አለመስጠት በቤተሰብም በወላጆችም ዘንድ ይታያል። ብዙዎቻችን ወላጆች ህይወት ውስጥ እንደው በሌላው ነገር active ስንሆን ስንፈጥን ነው ወላጆች እሰይ ጎሽ በርቱ የሚሉን። መንፈሳዊ ነገር ላይ ግን ራሳችንን ለእግዚአብሔር ስንሰጥ የማይታያቸው አንዳንድ ወላጆች፣ የስራ ባልደረቦቻችን፣ ጓደኞቻችን፣ አብሮ አደጎቻችን የሚያነሷቸው አንዳንድ ሀሳቦች ስኬታማ አይደለም፣ ለዛ ነው ቤተክርስቲያን የሚውለው የሚሉ አይነት የተሳሳቱ እሳቤዎች ይኖራሉና ለክርስቲያኖች ስኬት ምንድን ነው? እንዴት እንረዳው?
መልካም፣ ወደ እሱ ልመጣ ነው። ሁለተኛው የስኬት ህይወታችን ጉዳይ አንደኛው ስጋ ህይወታችን ነው ብለናል።
መልካም።
ሁለተኛው መንፈሳዊ ህይወታችን ነው። ክርስቲያኖች ሆነን ስንኖር በዚህ ዓለም የምንኖረው እንደ እንስሳት በስጋ ብቻ አይደለም፣ እንደ መላእክት በነፍስም እንኖራለን። የመላእክት ህይወትም አለን፣ መንፈሳዊ ህይወት አለን። ስለዚህ በመንፈሳዊ ህይወታችን ስኬት የሚባል ነገር አለን። አንድና አንድ ነው። ስጋዊ ስኬት እንደየሰው ፍላጎት ይለያያል። ስጋዊ ፍላጎት ያንዳንዱ በትምህርት የሆነ ደረጃ መድረስ 4 ዲግሪ 5 ዲግሪ መያዝ ሊሆን ይችላል። ከዛም በላይ በቃ እየተማረ መኖር ለሱ ስኬት ይሄ ነው። ለአንዳንዱ ገንዘብ ማግኘት ነው ስኬት፣ ለአንዳንዱ አግብቶ መውለድ ነው ስኬት፣ ለአንዳንዱ ሌላ ነው። በቃ ሁሉም ሰው አዎ በስጋ ህይወቱ። በመንፈሳዊ ህይወት ግን አንድና አንድ ነው ስኬት፣ የእግዚአብሔር መንግስት ወራሽ መሆን ነው። ከዚህ ውጭ ስኬት የለም። የሁሉም የቤተክርስቲያን አገልግሎት መድረሻው የእግዚአብሔር መንግስት ነው። ቤተክርስቲያን የምታጠምቀን፣ ስጋው ደግሞ የምታቀብለን፣ ንስሐ የምትሰጠን፣ በቃለ እግዚአብሔር የምትጠብቀን፣ ሁሉም አገልግሎቷ መጨረሻዋ አማኞቿን ለእግዚአብሔር መንግስት ማብቃት ነው። የእግዚአብሔር መንግስት እጩ ማድረግ ነው፣ ለዛ ማድረስ ነው። ስለዚህ ለክርስትና መንፈሳዊ ህይወታችን ስኬት ብለን የምናስበው የእግዚአብሔር መንግስት ወራሾች መሆን ነው። ይሄ ደግሞ እስከ ህይወት ፍጻሜ ድረስ የሚጓዝ ህይወት ነው ማለት ነው። የሆነ ጊዜ ሰርተን የምንጨርሰው አይደለም። እስከ ህይወታችን ፍጻሜ ድረስ እዛ ስኬታችን ጋር ለመድረስ መንፈሳዊውን መንገድ ጠብቀን መጓዝ መቻል አለብን። ምንድን ናቸው እነሱ? ጾም፣ ጸሎት፣ ስግደት፣ ንስሐ፣ ቃለ እግዚአብሔር፣ ምስጢራተ ቤተክርስቲያን መካፈል፣ ሌሎችም እና እያንዳንዱ የምናያቸው እዚህ ጋር ሰፊ ጉዳዮች ናቸው። ወጣትነትን በእግዚአብሔር ህይወት ውስጥ ማሳለፍ፣ በሰንበት ትምህርት ቤት ማገልገል፣ አሁን ወንድማችን እንዳነሳው ማለት ነው። ይሄ የስኬት መንገዳችንን እየተጓዝንበት ያለውን አጋዣችን ነው። አንድ ተክል መትከላችን ብቻ ፍሬ እንዲያፈራ አያደርገውም። መኮትኮት አለበት፣ ውሃ መጠጣት አለበት። መንፈሳዊ ህይወታችንም እንዲያድግ የሚያስፈልጉ ግብአቶች አሉ። ያነሳናቸው ተግባሮች የጸሎት ህይወት፣ የጾም ህይወት፣ የንስሐ ህይወት፣ የምስጢራት ቤተክርስቲያን ተካፋይ መሆን ህይወት፣ የአገልግሎት ህይወት ያስፈልገናል። ስለዚህ እነዚህ ግብአት ናቸው፣ ህይወታችንን እየተንከባከቡ ግባችን ጋር የሚያደርሱን ማለት ነው። ስኬታችን ጋር የሚያደርሱን ናቸው። በቀኙ መቆም ነው የክርስትና ስኬት። የአባቴ ብሩካን ተብሎ መጠራት ነው የክርስትና ስኬት። በሁሉ አገልግሎታችን መምህራንም ካስተማሩ በኋላ ቃለ ህይወት ያሰማልን ነው አይደል የምንላቸው። የህይወት ቃል የሚባለው የመጨረሻው ሽልማት እናንተ የአባቴ ብሩካን የሚለውን ቃል መስማት መቻል። ስለዚህ እዛ ጋር ለመድረስ መንፈሳዊ ህይወቱንም ጠብቆ መጓዝ ያስፈልጋል ማለት ነው። ስለዚህ በክርስትና ህይወት ስንኖር ሁለቱንም ህይወታችንን ጠብቀን መጓዝ መቻል አለብን። ለትልቁ ለዘላለማዊ ስኬት ስንሰራ ጊዜያዊውን ስኬት ማሳካት እንችላለን። አስቀድማችሁ መንግስቱን ጽድቁን ፈልጉ፣ ሌላው ትርፍን ይጨመርላችኋል የተባለው ለዚህ ነው። ለትልቁ ስኬት ስጋዊ ስኬት ይቋረጣል። ማንም የተማረ ትምህርቱን ይዞት አይሄድም። ማንም ባለ ሀብት ሀብቱን ይዞት አይሄድም። አይደለም? ማንም ባለስልጣን ስልጣኑን ይዞት አይሄድም። የዚህ ዓለም ስኬት በዚህ ዓለም ጉዞ የሚቋረጥ ነው። መንፈሳዊውን ስኬት ግን ዘላለማዊ ክብር የምናገኝበት ነው። ሰዎች ባለመረዳት ቅድም ባነሳሽው ጥያቄ ላይ ቤተክርስቲያን የሚሄደው ስላልተሳካለት ነው የሚሉት የስኬቱ መንገድ ስለያዘ ነው ቤተክርስቲያን የሚሄደው። ትልቁ የስኬት መንገድ ነው። ስለዚህ የኔ ስኬት ብለን ነው መመዘና ሰዎች በሚሰጡን አይደለም። አሁን ቅድም ብለነዋል እኮ በልጅነት አዎ ወላጆቻችን የሚያጫሙንን ጫማ እንጫማለን፣ እነሱ የሰፉልን ልብስ እንለብሳለን፣ የገዙልን ልብስ እንለብሳለን። ካደግን በኋላ ግን የራሳችን መድረሻ አለን እኮ አለ። አይምሮም አብሮ ያድጋል፣ ፍላጎትም አብሮ ያድጋል። ስለዚህ የኔ ስኬት ምንድን ነው ራሳችንን መጠየቅ ያለብን ማለት ነው። በስጋ ህይወታችን ልክ እንደዛ የመንፈሳዊ ስኬታችንን ለማሳካት ደግሞ መንፈሳዊ ተግባሮቻችን ላይ ጸንተን መኖር መቻል አለብን። ያን ጊዜ ደስተኞች እንሆናለን። እንደ ቅዱስ ጳውሎስ ሁሉ ተሰጥቶኛል፣ ሁሉ ግን አልተፈቀደልኝም ማለት እንችላለን። አይጠቅመኝም፣ ተረዳ፣ ሁሉ አይጠቅመኝም፣ ሁሉ ተሰጥቶኛል፣ ተፈቅዶልኛል፣ ነገር ግን አይጠቅመኝም። አዎ ስልጣን ይኖረናል፣ አቅም ይኖረናል። አቅም
ከተሰጠን ነገር ይልቅ እግዚአብሔርን ማስበለጥ ማለት ነው።
ምንድነው? ሰው የለህም ከሚለን በላይ ያለንን ነገር ማሰብ እንችላለን። ስኬታማ ማለት ይሄ ነው። በነገራችን ላይ ሰው
እሱን እንዴት ማዳበር ይቻላል? አሁን ብዙዎቻችን ይሄ ልምድ የለንም አይደለም መምህር?
አዎ
አለኝ ማለት እግዚአብሔር አለኝ ማለት ለቅዱሳኑ የተሰጣቸው ቃል ኪዳን የኔ በረከት ነው፣ ለኔ የነገ መንገዴን የሚያስተካክልልኝ የነሱ ቃል ኪዳን ነው፣ የነሱ በረከት ነው ብለን መንፈሳዊ ሕይወታችን አንዳንዴ እኮ የመንፈሳዊ ሕይወታችን በረከት ለምድራዊ ሕይወታችን ደግሞ ፈርቀዳጅ ይሆንና ይጠቅመናል አይደለ? እሱን እንዴት ነው ማሳደግ ማዳበር የምንችለው?
የደስታ መሰረቱ ያለንን ነገር ማወቅ ነው። እንግዲህ ደስታ ከመንፈሳዊ ፍሬዎች አንዱ ነው። ገላትያ ምዕራፍ 5 ቁጥር 23 ከተዘረዘሩት የመንፈስ ፍሬዎች ከሚባሉት አንዱ ደስተኛ መሆን መቻል። ሰው ስኬታማ ነኝ ሲል ደስተኛ ነኝ ማለቱ ነው። በተዘዋዋሪ ባለኝ ነገር ደስተኛ ነኝ እያለ ነው ያለው። ስለዚህ የመንፈስ ፍሬ ነው። መንፈሳዊ ሰው በመንፈሳዊ ሕይወት በመኖሩ የሚያገኘው ጸጋ ነው፣ የሚሰጠው ነገር ነው፣ አንዱ መለያው ነው ማለት ነው። ስለዚህ ይህንን ነገር ለማምጣት ራስን ማየት መቻል ነው። ራስን ማወቅ፣ ራስን መመርመር። ምንድን ነው ያለኝ ነገር? እኔ ተራምጄ መስራት እችላለሁ። እጅ እግር የሌለው ሰው ሊኖር ይችላል። እኔ በህይወት አለሁ አሁን በጤና፣ ታሞ ሆስፒታል የተኙ ሰዎች ግን አሉ። እየተነፈስኩኝ ነው፣ ያለ ገንዘብ፣ ያለ ዋጋ፣ ያለ ዋጋ ምንም ነገር ሳልከፍል በነፃ በህይወት ለመኖር የሚያስፈልግኝ ትልቁ ነገር ተሰጥቶኛል። ስለዚህ ያለኝን ነገር ማወቅ፣ ምንድን ነው ያለኝ ነገር ማየት መቻል። ይሄ ደግሞ የበለጠ ቅዱሳት መጻሕፍትን ማንበብ ይህንን ለማዳበር ማለት ነው። ይህንን ለማምጣት የቅዱሳንን ህይወት ማየት ምሳሌዎቻችን ናቸው። እነሱን ፈለግ እንከተል ይላል ቅዱስ ጳውሎስ እኮ እዚህ ዕብራውያን ምዕራፍ 11 ምዕራፍ 12 ላይ ከዘረዘረ በኋላ የቅዱሳንን ህይወት ምዕራፍ 13 ላይ በእምነት ምሰሏቸው ይላል። በቃ እነሱን ምሰሏቸው፣ የእነሱ ደስታ ደስታችን እንዲሆን ማለት ነው። ከጠቀሳቸው አንዱ የሙሴን ታሪክ ጠቅሷል። ሙሴ በፈርዖን ቤት የፈርዖን የልጅ ልጅ ከመባል ይልቅ ከእስራኤል ህዝቦች ጋር መሰደድን መረጠ፣ ብድራቱን ተመልክቷልና ይላል። ስኬት ያለው መጨረሻችን መድረሻችንን ስናውቀው ነው ውጤታማ ደስታችንን የምናገኘው። በፈርዖን ቤት የፈርዖን የልጅ ልጅ ተብሎ ተከብሮ መኖር ይችላል። ያ ግን አይደለም የሱ ደስታው። በበረሃ ውስጥ መኖር ነው፣ በስደት ውስጥ ማለፍ ነው። ምክንያቱም እግዚአብሔር አለ እዛ ውስጥ። ይህን የመሳሰሉትን የቅዱሳንን ህይወት ማየት፣ ቅዱሳት መጻሕፍትን ማንበብ፣ በጸሎት ህይወት መበርታት፣ ያንን ስናደርግ ከሌለን ይልቅ ያለንን ነገር ማወቅ እንችላለን። ተኝተን ስንነሳ ይሄ እድል ተሰጥቶናል እኮ በቃ ትናንት ያልሰራነውን ልንሰራ እድል ተጨመረልን። ትናንት ያጠፋነውን ልናስተካክል እድል ተሰጠን አይደል? አዲስ መስራት ያለብንን ልንሰራ፣ ያጠፋነውን ደግሞ ልናስተካክል እድል እኮ ነው የተሰጠን ያለው። ስለዚህ ይሄ እድል አለኝ እኔ አሁንም ዛሬም ያላገኘሁትን ነገር ለማግኘት እድል ተሰጥቶኛል። ይሄን በትክክል መረዳት ከቻለ አንድ ሰው በህይወቱ ደስተኛ መሆን ይችላል። ያን ሰዓት ከቅርብም ሰዎች ሆነ ከሩቅ ሰዎች የሚወረወሩ ተገቢ ያሉ ነገሮችን ምን ይባላል? ይሄ ወፎች በጭንቅላቱ ዙሪያ ሊበሩ ይችላሉ፣ ሁሉንም አባረህ አትዘልቅም ይባላል አይደል? ጎጇቸውን እንዳይሰሩበት ተጠንቀቅ ነው አይደለ? ጎጇቸውን ነው አቡነ ሽኖዳ የተናገሩት ነው ይባላል። ይሄ እንግዲህ ጎጇቸውን እንዳይሰሩብን ንግግሮች ሁሉ የሰውን አንደበት መዝጋት አንችልም። ለምን እንዲህ ተናገርከኝ ማለት አንችልም። ምክንያቱም እነሱም በልካቸው ስለሆነ የሚያስቡት። የኔ ግን ምንድነው ጎጇቸውን ከሰሩብኝ ነው ችግር የሚሆነው። እነሱ የተናገሩት ቃል እኔ ውስጥ ቤት ሰርቶ ተቀምጦ የሚያብሰለስለኝ ሰላም የሚነሳኝ ከሆነ የኔ ራሴ አቋም የለኝም ማለት ነው። በራሴ አእምሮ እየተመራሁ አይደለም። የእግዚአብሔር ቸርነት ደግሞ የሚገርምሽ ነገር ለእያንዳንዳችን የራሳችን አእምሮ ሰጠን። አንዱ በአንዱ እንዳያስብ በቃ የእያንዳንዳችን ሰጥቶናል። ልክ እንደ አሻራችን ማለት ነው። አሻራ የየራሱ ነው አይደለ? በቃ የየራሳችን ሰጥቶናል። ስለዚህ በሰጠኝ ነገር ለምን አልጠቀምበትም? እኔ ሌሎች ለምን ሌሎቹ በጫኑብኝ እጓዛለሁኝ?
ለምን የሌሎችን ሀሳብ እሰማለሁ?
እንደው ቢወረውሩም ለምን አላመዛዝንም? እኔ የሰጠኝ አእምሮ እኮ እንዳመዛዝን ነው። እነሱ የጣሉትን ብቻ እየተቀበልኩኝ እንዲሄድ ሳይሆን እኔም ጋር ደግሞ ከመጣ በኋላ የትኛው ነው የሚጠቅመኝ የሚጎዳኝ ብዬ እንዳመዛዝን ነው። ድል ተሰጥቶኛል። ይሄ ስልጣን አለኝ በዚህ ላይ።
ልክ ነው። የሌሎች ተጽዕኖ እኔ ላይ ማሳደር አይቻልም።
አዎ አይቻልም።
ከዚሁ ጋር ተያይዞ ምናልባት መምህር እንደው የመጨረሻ ላድርገውና ሌሎች ሰዎች የሚያመጡትን ነገር እንግዲህ በዚህ መንገድ መከላከል ከቻልን ለእነሱስ የምንለው ነገር ይኖራል። ምናልባት በማይመለከታቸው በሰው ሕይወት መስመር ላይ የገቡ አስተያየት የሚሰጡ፣ በማይመለከታቸው የገቡ እንደው ነገሮችን ለማበላሸት የሚጥሩ፣ ከዛም ደግሞ ወደ ወላጆችም ስናልፍ ወላጆችም ጭምር በዚህ ውስጥ ተሳታፊ ሆነው እናገኛቸዋለን። በሆነላቸው በተደረገላቸው ልጃቸው ሰላም ወጥቶ በመግባቱ የማያመሰግኑ፣ እንደው በቃን የማይሉ፣ ጠገብንን የማያውቁ አንዳንድ ሰዎችን እናያለን። መቼም ያው የኑሮ ሁኔታችንም ስለሚያገናኘንና እንደው እግዚአብሔርን ተመስገን ማለት በራሱ በሰራነው ነገር በጥቂት ነገር እግዚአብሔርን ማክበር እንድንችል ወላጆችም የራሳቸውን ተጽዕኖ ስለሚያሳድሩ ለወላጆች የምንለው ነገር ይኖራል ብዬ አስባለሁ ዛሬ። እንዲሁም ደግሞ ለሌሎች አካላት ከኛ ጀርባ ሆኖ ሀሳብ ለሚሰጡ፣ ከጋበዙም በኋላ ከፍለውልን ሄደው የሱ ስራ እኮ እንደው ዝም ብሎ ነው እኛ አይደለን እንዴ ባለፈው ብለው ለሚያወሩ፣ ልክ ወንድማችን እንደገጠመው አይነት ከጀርባ ሆነው ለሚጮሁ ሰዎች ቤተክርስቲያናችን የምትለው ነገር ይኖራል።
እንግዲህ ያው ሰው ሲሰጠን እኛም ያለንን ከሰጠን እኩል መቆም እንችላለን። እሱ ጋር ያለ ሰላም አለ አይደል? መቼም ቤተክርስቲያን በመሄዱ ስኬተኛ ነኝ፣ መቼም በወጣትነቴ ቤተክርስቲያን እያገለገልኩኝ ነው ብሏል አይደል? በማገልገሉ ያገኘው ነገር አለ መቼም በባዶ አይሆንም፣ ማንም ሰው ቢሆን ማለት ነው። ያ ያገኘውን ነገር መስጠት ነው። እሱም ተቀባይ ብቻ አይሆንም ማለት ነው። እነሱ በገንዘብ የሚገዛውን ነገር ሰጥተውታል። እሱ ደግሞ ከገንዘብ በላይ የሆነ ነገር ይሰጣል። እዚህ የሐዋርያት ሥራ ምዕራፍ 3 ላይ ስናነብ ቅዱስ ጴጥሮስና ቅዱስ ዮሐንስ በ9 ሰዓት ለጸሎት ወደ ቤተክርስቲያን ወደ ቤተ መቅደስ ሲሄዱ ይላል ቅዱስ ሉቃስ በጻፈልን ላይ እና ከ40 ዓመት በላይ ሽባ ሆኖ በቤተ መቅደሱ ደጃፍ ላይ ቁጭ ብሎ ይለምን የነበረ ሰው ነበር። በለመደው ልምድ ከ40 ዓመት በላይ ሲለምን ገንዘብ ነው የሚሰጠው፣ ዳቦ ነው የሚወረወርለት። ቅዱስ ጴጥሮስና ቅዱስ ዮሐንስ ሲመጡ ግን ተጠጉት። እንደለመደው ገንዘብ ፈለገ፣ ከነ ሳንቲም፣ ድቃቂ ሳንቲም፣ የሆነ ቁራሽ ነገር ፈለገ። አንተ የምትፈልገው ነገር የለንም አሉት። ስኬታማ አይደሉም ነው የምንላቸው እነዚህ፣ እሱ የሚፈልገው ነገር ስለሌላቸው ፊቱን አዞረባቸው ይላል። በዛ ሰዓት ወደኛ ተመልከት፣ ያለንን ግን እንሰጥሃለን አሉት። ያለንን መስጠት ደስተኛ ያደርጋል። ያለንን እንሰጣለን። ቀና በለ ጓጉቶ ተነሳ። ጓጉቶ አያቸው። ምንድን ነው ብሎ ሲያይ በናዝሬቱ በኢየሱስ ክርስቶስ ስም ተነስና ተመላለስ አሉት። ያን ጊዜ ከሽባነቱ ተተረተረ፣ ተነሳ፣ ዘለለ። ቤተ መቅደሱን እየዞረ እየሮጠ እየሮጠ እግዚአብሔርን አመሰገነ ይላል። እግዚአብሔርን ማመስገን እሱ ብቻ አይደለም፣ ያዩትም ሰዎች ይሄ ይለምን የነበረው ሰው አይደለም እንዴ ብለው እግዚአብሔርን አመሰገኑ። እሺ ያለንን ነገር ስንሰጥ እግዚአብሔር ይመሰገናል፣ እኛም ደስተኛ እንሆናለን። እነ ቅዱስ ጴጥሮስ ለጸሎት ነበር የመጡት። ቆሞ እኛንን እኮ ይሄን ያደረግልነት አላሉም። ዛሬ አንዳንድ አጥማቂዎች እንደሚያደርጉት እኛንን እኮ ይፈወስ ነው አላሉም። ሌላ ታሪክ ውስጥ አትክተችኝና እኛንን እኮ ብለው ገንዘብ አልሰሩበትም። እነሱ ለጸሎት መጡ፣ ወደ ጸሎታቸው ገቡ። ቅዱሳን ይሄ ነው ክብራቸው፣ የእግዚአብሔር ክብር ነው። እነሱ የለም በቃ የእግዚአብሔር ክብር እንዲገለጥ ነው የእነሱ ሩጫ። ስለዚህ ያ ሰው እግዚአብሔርን አመሰገነ ይላል። እሱ ብቻ ሳይሆን ያዩትም ሰዎች እግዚአብሔርን አመሰገኑ ይላል። ስለዚህ የቤተክርስቲያን ሰዎች ያለንን እንስጥ፣ ለወላጆቻችን ብርሃኑ ተብለናል አይደለ? እኛ ጋር ያለውን ሰላም እንስጣቸው እስኪ፣ እኛ ጋር ያለውን ደስታ እንስጣቸው እስኪ። እነሱ የጫኑብንም ብቻ ሳይሆን እኛ ጋር ያለውን በጎ ነገር እንስጣቸው። ያንን ስናደርግ ሙሉ መሆን እንችላለን። እርግጠኛ መሆን የሚቻለው እነዚህ ጓደኞች የሚላቸው ከቤተክርስቲያን ርቀው ከሆነ ከቤተክርስቲያን በመራቃቸው የሚጨነቁበት ጉዳይ ይኖራል። ሰላም አይኖራቸውም። ገንዘብ ሰላምን አይገዛም። እግዚአብሔር ብቻ ነው ሰላምን የሚሰጠው። ስለዚህ የሰላም መንገድን ካሳያቸው፣ የመረጋጋት ህይወትን ካሳያቸው ትልቅ ነገር እኮ አለላቸው እሱ። ይሄን ስንል ግን ለእሱም ገንዘብ አያስፈልገውም አይደለም። ቅድም ብለነዋል። በቃ የተሻለ አይበቃኝም ብሎ የሚያስበው ነገር ካለ ገንዘብ እኮ የምናመጣው ለመጋበዝ ለምናምን ብቻ አይደለም፣ ለህይወታችን ነው አይደል? እንግዲህ የሚያስፈልገን ነገር ለማሟላት ነው። ሌላም ስራ መስራት ካለበት የቤተክርስቲያን አገልግሎትን manage እያደረገ ትልቁ የስኬት መንገዳችንን ትተን አይደለም ለጊዜያዊ ስኬታችን የምንሮጠው፣ መንፈሳዊ ህይወታችንን ጠብቀን ነው። እና እንዲህ አይነት ቤተሰብም ጓደኞችም ቢኖሩ እኛ ጋር ያለውን በጎ ነገር ከሰጠናቸው ማረጋጋት ይቻላል። ያዩታል እኛ ጋር ያለውን ውጤት። ቤተክርስቲያን በሚሄዱ ተጠቀመ እንጂ ካልተጎዳም መንፈሳዊ መንገድ በመምረጧ እኮ ተጠቀመች እንጂ አልተጎዳችም የሚለው ነገር ወጣትነቱን ከዝሙት፣ ከሱስ፣ ከተለያዩ ነገር ተጠብቆ መኖር ከዚህ በላይ ምን ስኬት አለ? እስኪ ብዙ ገንዘብ አግኝቶ የሱስ ባሪያ ሆኖ ከመኖርና ጥቂት አግኝቶ በዛ አመስግኖ መኖር፣ በጤና መኖር የትኛው ነው የሚሻለው? ያንን መምረጥ ነውና ያም ያለንን ነገር መስጠት ከቻለን እኛም ጋር ብዙ ነገር ስላለ ማለት ነው። እኛ ጋር ያለውን እንደነ ቅዱስ ጴጥሮስ ያለንን እንሰጥሃለን ብለን መስጠት ከቻለን፣ ሰላምን ከሰጠን፣ ፍቅርን ከሰጠን፣ በጎ ምሳሌ መሆን መቻል በህይወታችን ከሰጠን ማገዝ ይቻላል ማለት ነው።
መልካም። ስለዚህ ከእግዚአብሔር ጋር ሆነን ያለን ነገር ከእነሱ ጋር ካለው ነገር ስለሚበልጥ እንጽናና
ከኛ ጋር ያለው ከእነሱ ጋር ካለው ይልቅ ነብየ እግዚአብሔር ኤልሳዕ እንደተናገረው ማለት ነው።
ይበልጣል
እና ይሄንን በደንብ ማመን፣ ሃይማኖታዊ ጉዳይ በልምድ የምንኖርበት ሳይሆን ማመን ያስፈልጋል። መቅመስ፣ መኖር፣ ህይወቱን ስንኖረው እኮ ከማንም በላይ እንረዳዋለን እኛ ጋር ያለው።
እውነት ነው። መምህር በእውነት እጅግ በጣም አድርጌ ነው የማመሰግነው። ሰዓት ቢኖርም በርካታ ጉዳዮች እናነሳ ነበር። እንግዲህ በሌላ ፕሮግራም ደግሞ እንግዳችን ሆነው ይመጡልናል አይደል?
እሺ፣ እግዚአብሔር ይርዳን።
እግዚአብሔር ያክብርልኝ። የተከበራችሁ ተመልካቾቻችን የዛሬ የጸበል ጸዲቅ ቆይታችን የተከታተላችሁትን ይመስል ነበር። ከዝግጅታችን ብዙ ትምህርት እንደተማራችሁ ተስፋ እናደርጋለን። ቀሪ ማህበረ ቅዱሳን ቴሌቪዥን መርሃ ግብራት ወደ እናንተ ይደርሳሉ። በእኛ በኩል አበቃን። ይቆየን።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
ማርኮኛልና ክብርሽ ላንቺ ልገዛ